ዛሬም ዜጎች ሕይወታቸውን እያጡ ነው። በተለይም በሕጋዊም ሆነ በሕገወጥ ስደት ዛሬም በወጡበት ለባህር ይገበራሉ። የበረሃ አውሬ ሲሳይ፣ የጥም የራብ ግዳይ፣ የወላፈኑ የረመጡ የነበልባሉ ግርፍ፣ የባሕሩ ስርጓጅ፣ የወንበዴውና የቀማኛው የእበላባዩ ሁሉ እራት እየሆኑ ስለ ዜጎቻችን ዝምታን መምረጥ መፍትሔ አይሆንም። ችግሩ ስር የሰደደ ነው እያሉ ተስፋ መቁረጥም እንደዚያው ሀገር መልስ ወይም ምላሽ አጣች ወይ ብሎ እንደ እግር እሳት ይፍጀን እንጂ እንዴትስ ዝም ይባላል? ዛሬም ኢትዮጵያውያን በሕገ ወጥ ስደት ስም በተለያዩ አሰቃቂ እስር ቤቶች ውስጥ የማይገፋ መከራን እያለፉ ነው። እንደ ትቢያ ተንቀው በሞትና በሕይወት መካከል ሆነው የሚተነፍሱበት የስቃይ ሲቃ እንዴትና ለምን አልተደመጠም ብለን ልንፈትሽ የሚገባን ጊዜው እጅጉን ቢያልፍም ለተስፈኞች ግን ጊዜው አሁን ነው። ሰው የመሆን ዋጋን ያወረደውና የሀገርን ክብር በዓለም አቀፍ ደረጃ እያዋረደ ያለው የሕገወጥ ስደትና ዳፋው ዛሬም ጉዳያችን ይሁን። የዜጎች ሞት ያስደንግጠን፣ እንደወጡ የሚቀሩ እህት ወንድሞቻችን ነገር ያስቆጨን፣ የወገኖቻችን ሐዘን የሀገር ሐዘን ይሁን። ይህ የአሃዱ ሬዲዮ የሳምንቱ አብይ ጉዳይ ማጠንጠኛ። ሞት ብርቃችን እንዳይደል እያሰብን ውስጣችን ደንዝዞና ፈዞ ዛሬም እንዳሸዋ ከበረሃው ስሪት ጋር ተቀላቅለን ጠፍተናል። እንደ ገባር ወደ ባህሩ እየፈሰስን ብናልቅም ሞት ግን ባገኘው አጋጣሚ ዜጎችን ከመውሰድ ወደ ኋላ አላለም። ባሳለፍነው እሁድ ሐምሌ 27 ቀን 2017 ዓ.ም 157 ስደተኞችን አሳፍራ ስትጓዝ የነበረች ጀልባ በየመን የባህር ዳርቻ ሰምጣ ብዙዎች ሕይወታቸው ማለፉ ተሰምቷል። የከፋው ነገር ደግሞ አብዛኞቹ ሕይወታቸው ያለፈው ኢትዮጵያውያን ስደተኞች ናቸው ተብሎ እንደሚታመን ዓለም አቀፉ የስደተኞች ድርጅት ሲገልጽ ነው። እነዚህ ዜጎች በሕገ ወጥ መንገድ ተሰደዱ እንጂ ሕገ ወጥ ዜጎች አይደሉምና ጉዳዩ በቀጥታ የሚመለከተው መንግስታዊ አካል ነገሩን ነገሬ ብሎ ሞታቸውም የሀገር ኪሳራ እንደሆነ አምኖ ሊገልጠውና ሊፈታው የሚገባው ስራው ነው። የስደት ምቾት የለም፣ የስደት ምልኡነትም አይታወቅም። ስደት ሁሌም በድንግዝግዝ መጓዝ ነው። በተለይም ሕገወጥ ስደት እንደ ኢትዮጵያ ዜጎቿን በከፍተኛ ሁኔታ በሕገወጥ ስደት ለምታጣ ሀገር ልትተገብራቸው የሚገቡ እልፍ የቤት ሥራዎች ከፊቷ ተደቅነዋል። መፍትሔውም እንደ ሰማይ ርቆ መፍትሔ ሰጪውም አካል ባለችግሩም እኩል አዝነው አይዘለቅምና መፍትሔው ምን ይሁን እንዴት ይሁን የሚለው በጥልቀት የሚሰራበት ጉዳያችን ይሁን። ዜጎች ከሀገራቸው ምን አጡና ለስደት ተዳረጉ የሚለው ጉዳይ በቅድሚያ ሊፈተሽ ይገባል። ጎደሏችን በዝቶ ማጣታችንን መፈተሽ አቅቶን ልክ እንደ ትላንቱ ዛሬም አሰቃቂ አሟሟት መገለጫችን ሆኗል። እንደ ሀገር ኢትዮጵያ ላጣቻቸውና እያጣቻቸው ላሉ ዜጎቿ ተጠያቂው ማን ይሆን እያሉ ወደ ኋላ ከመመልከትና አንዱ በሌላው ላይ ጣት ከመቀሰር በጊዜያዊነት ምን ይሰራ፣ በዘላቂነትስ ምን ላይ ይተኮር የሚለው ሰፊ ክፍተት በአግባቡ ይደፈን። ሕገወጥ ስደት በከፍተኛ ሁኔታ እንዲስፋፋ ከሚያደርጉ ምክንያቶች ዋነኞቹ የሰላምና የጸጥታ ችግሮች ናቸው። ሰላሟ ባልተጠበቀ ሀገር ውስጥ ሰርቶ መብላትና ሕይወት መለወጥ ቀርቶ በሕይወት መኖርም እንደ መታደል ይቆጠራል። የመጣንባቸው መንገዶች አብዛኞቹ ያለመስማማትና የሰላም እጦት መሆናቸው ዳፋው ለዜጋው ተርፎ የገዛ ሀገሩን የሚሸሽ የሀገር አልባነት ስሜት የሚሰማው ተሳዳጅ እንዲበዛ አድርጓል። ለካስ ይናፍቃል የማያውቁት ሀገር በሚያውቋት ውስጥ ካጡ አንዳች ራስ ነገር እያለ እያጉረመረመ እያንጎራጎረ ይነጉዳል። ለዚህ ደግሞ አንደኛው መፍትሔ ያለው ነፍጥ ባነገቡ አካላት እጅ ላይ ነው። እርስ በርሳችን የምንገባበት የኃይል እርምጃና የእልህ አካሄድ መዳረሻው ቃታን ራስ ላይ አነጣጥሮ ራስን እንደ መምታት ያለ ነው። የገባንበት እልህ ዋጋ እያስከፈለን ከአንደበታችን የወጣው ቃል የገዛ ጉሮሯችንን አንቆ ወደ ሞት ሲገፋን እስከ መቼ በዚህ ሁኔታ እንቀጥላለን ብለን ራሳችንን ልንፈትሽ ያስፈልጋል። በሰላም እጦቱ ከሚጎዳው ጎን ለጎን በሕገወጥ መንገድ ከሀገር ወጥቶ የሚቀረው እየበዛ ነውና ስለ ሕዝብ ይታሰብ። ሰላም የሌለው ሀገር መለያው ሞትና ስደት፣ መከራና ሰቆቃ እንደሚሆን በጦርነት አረር የተቆሉ ሀገራት ምስክር ናቸው። የዜጎች ሕገወጥ ስደት እንዲቀንስ ብሎም የነበር ታሪክ እንዲሆን ዛሬ ላይ የሰላም ጉዳይ መንግስትንም ዜጎችንም ታጣቂ ኃይሎችንም የእምነት አባቶችንም ፖለቲከኞችና ምሁራንን ጭምር ያስጨንቅ። በሰላም እጦት ጉዳይ ነፍሱም ስጋውም በጭንቅ የተያዘ ይቀመስ ይለበስ ያጣ ሞት ሳላፈናፍን አዳፍኜ እገድልሃለሁ ሲለው ከሞት መለስ ያለው የመጨረሻ አማራጩ ሕገወጥ ስደት ነው።
የሚበላው ያለው፣ ተምሮ መለወጥ የሚያስችል አቅም ያጎለበተ፣ በሀገሩ ተፈላጊ የሆነ፣ ሰርቶ ለመብላት አቅሙ የበረታለት፣ በጣረውና በለፋው ልክ የሚያገኝ ዜጋ በመናኛ ጀልባ ሕይወቱን ለመሰዋት አይመቻችም። የባሕር አውሬ ቀለብ ለመሆን ራሱን አይሰጥም። ሰውን ከነነፍሱ ባሕር ውስጥም ለሚጥሉ፣ ከሰው ሰውነት አካል ለሚያጎድሉ፣ ለሚደፍሩ፣ ለሚገድሉ ሰው ቸብቻቢ አውሬዎች ራሱን አሳልፎ አይሰጥምና ሁሌም ለሕገ ወጥ ስደት ተሳዳጅ ዜጎችን ብቻ ተጠያቂ ከማድረግ እንደ ዜጋ የመኖር መብታቸው በሚገባው ልክ ተጠብቆላቸዋል ወይ የሚለውንም ማየትና መመዘን ላይ ትኩረት ይደረግ። አሃዱ ከምስረታው ዕለት አንስቶ እስከ ዛሬ ድረስ በስደተኞች ጉዳይ ያለማሰለስ ብዙ ብሏል። ዛሬም ደግመን እንላለን፣ የችግሩ መንስኤ ይታወቃል፣ መፍትሄ አሰጣጡም ይታወቃል። ችላ የማንልበትን ቁርጠኝነት ብቻ አምጠን እንውል። ስደተኛው በአብዛኛው የግፍ፣ የበደልና የፍትሕ እጦት እሳት ቢወርድበት ነው እንደ ሎጥና ቤተሰቦቹ ሀገሩን እንኳን ዞር ብሎ ሳያይ ወደ ያልታወቀው የሚፈልሰው። እነ ሎጥማ ያደላቸው ናቸው። በሚስትየዋ የምንመስላቸው፣ ታሪካቸው እንደ ጨው ድንጋይ ሜዳ ላይ የቀረባቸው ምስኪኖች ይብላን ለነሱ እንጂ። አብይ ጉዳያችን ለዛሬም ይህንን አቅጣጫ ያስቀምጣል። ከሰሜን አፍሪካ ቀውስ በተለይም የሊቢያ፣ የግብፅና የሶሪያን ትርምስ ተከትሎ ኢትዮጵያን ጨምሮ በምስራቅ አፍሪካ ቀጣና ያሉ ቀውሶች የሕገወጥ ስደተኞችን ቁጥር በጥቂት ዓመታት ውስጥ ብቻ ከሺዎች ወደ ሚሊዮኖች እንዳናረው የአውሮፓ ኅብረት ጥናት ያሳያል። እንደ መንግሥት ሊሰራባቸው ከሚገቡ የሥራ አጥ ቁጥርን ቅነሳ፣ የሥራ ፈጠራ ማበረታቻዎች፣ የብድርና የድጋፍ አቅርቦቶች ውጪ በዲፕሎማሲውም ብዙ ሊሰራ ይገባል። እንደ ሼንገን ስምምነት ያሉ የአፍሪካንም የአውሮፓውያንንም ሀገራት ቅንጅት የሚፈልጉ ታሪካዊ ስምምነቶችን ማማተር የግድ ነው። ለምሳሌ የባርሴሎና Declaration ን በተጨባጭ ማንሳትም ያስፈልጋል። ግብፅ፣ አልጄሪያ፣ ሞሮኮ፣ ቱኒዚያና ሌሎችንም ሀገራት ያቀፈና በአውሮፓ ኅብረት፣ በአፍሪካ ኅብረትና በአጋር ሀገራት ስምምነት የተደረሰበትና ለስደተኞች ሕልውና የሚሠራ የዘመነ አዋጅ አለ። ይህንንም ልምድ መፈተሽ ያስፈልጋል። የአውሮፓ ጉርብትና ፖሊሲ የሚባልና በስደተኝነት፣ በዴሞክራሲ፣ በሰብአዊ መብቶችና በጥገኝነት ላይ ያተኮረ የበርካታ ሀገራት ጥምረትም ሊያስቀናንና እንድንቀላቀለው ወይም መሰል ጥምረቶችን እንድንፈጥርም ለዜጎች ሲባል የግድ ይበለን። በተጨማሪም የሀገራትን የሁለትዮሽ ስምምነት መፍጠር ያሻል። ለምሳሌ በስደተኞች ዙሪያ ሞሮኮ ከስፔን ጋር እንዲሁም ግብፅ፣ አልጄሪያና ሊቢያ ከጣሊያን ጋር የደረሱት ስምምነት ምን ያህል ዜጎቻቸውንም ሀገራቱን የሚያስከበረ መሆኑ ታይቶ እኛስ የምንል ያድርገን። በዚህ አጋጣሚም ዓለም አቀፉን ማኅበረሰብ ለአፋጣኝ Marshall Plan ያለውን ቁርጠኝነት እንዲያሳይ መወትወት ያስፈልጋል። ቁልፉ ዲፕሎማሲ ላይ ጎልቶ ይታያልና በዚያ ረገድ ጡንቻን ማፈርጠም ላይ በአፋጣኝ ይሰራ። ዛሬም ዜጎች ሕይወታቸውን እያጡ ነው። በተለይም በሕጋዊም ሆነ በሕገወጥ ስደት ዛሬም በወጡበት ለባሕር ይገበራሉ። የበረሃ አውሬ ሲሳይ፣ የጥም የራብ ግዳይ፣ የወላፈኑ የረመጡ የነበልባሉ ግርፍ፣ የባሕሩ ስርጓጅ፣ የወንበዴውና የቀማኛው የእበላባዩ ሁሉ እራት እየሆኑ ስለ ዜጎቻችን ዝምታን መምረጥ መፍትሔ አይሆንም። ችግሩ ስር የሰደደ ነው እያሉ ተስፋ መቁረጥም እንደዚያው ሀገር መልስ ወይም ምላሽ አጣች ወይ ብሎ እንደ እግር እሳት ይፍጀን እንጂ እንዴትስ ዝም ይባላል? ዛሬም ኢትዮጵያውያን በሕገ ወጥ ስደት ስም በተለያዩ አሰቃቂ እስር ቤቶች ውስጥ የማይገፋ መከራን እያለፉ ነው። እንደ ትቢያ ተንቀው በሞትና በሕይወት መካከል ሆነው የሚተነፍሱበት የስቃይ ሲቃ እንዴትና ለምን አልተደመጠም ብለን ልንፈትሽ የሚገባን ጊዜው እጅጉን ቢያልፍም ለተስፈኞች ግን ጊዜው አሁን ነው። ሰው የመሆን ዋጋን ያወረደውና የሀገርን ክብር በዓለም አቀፍ ደረጃ እያዋረደ ያለው የሕገወጥ ስደትና ዳፋው ዛሬም ጉዳያችን ይሁን። የዜጎች ሞት ያስደንግጠን፣ እንደወጡ የሚቀሩ እህት ወንድሞቻችን ነገር ያስቆጨን፣ የወገኖቻችን ሐዘን የሀገር ሐዘን ይሁን። ይህ የአሃዱ ሬዲዮ የሳምንቱ አብይ ጉዳይ ማጠንጠኛ።